ጤና ይስጥልኝ። እንደምን ሰነበታችሁ? ሳምንታችሁ መልካም እንደነበር ተስፋ አድርጋለሁ። የዛሬ ርዕሰ ጉዳይ እንዲሆን የመረጥኩት ስለ እኔ የሚል ነው። So ይሄን ርዕስ እንደ መነሻ በማድረግ እንደተለመደው የራሴን ምልከታ ቢሆን or ባይሆን የሚለውን ለማስተላለፍ እሞክራለሁ። ከዛ በፊት የዩቲዩብ ቻናሌን subscribe ያላደረጋችሁ ቤተሰቦች subscribe በማድረግ ቤተሰብ ትሆኑ ዘንድ እጋብዛለሁ። And then የተለያዩ ሀሳቦችን በ comment መስጫ ሳጥኗ ውስጥ የምታስቀምጡልኝ and privately ም ደግሞ የተለያዩ ምክሮችን የምትለግሱኝ እና inbox የምታደርጉልኝ ጓደኞቼ ለመልካም ሀሳባችሁ አመሰግናለሁ። እግዚአብሔር ያክብርልኝ። So ወደ ርዕሰ ጉዳይ ስመለስ ስለ እኔ የሚለው ላይ ምንድን ነው ማየት የምፈልገው? ዛሬ more focus ማድረግ የምፈልገው ስለ እኔ ሰዎች የሚሉትኝ ነገር፣ እኔስ ደግሞ ስለ ሰዎች በምላቸው ነገሮች ምን ቢሆን የተሻለ ነው፣ ምንስ ደግሞ ባይሆን የተሻለ ነው የሚለውን ሀሳብ forward ለማድረግ እሞክራለሁ። ብዙዎቻችን ከኔም ጀምሮ በጣም ብዙ ጊዜ ከሰዎች ጋር የምንጋጭበት፣ ለሰዎች ደግሞ መጥፎ እሳቤ እንዲኖረን ከሚያደርጉ ነገሮች አንዱ ሰዎች ስለኛ የሚኖራቸው አስተሳሰብ፣ የሚኖራቸው ምልከታ፣ ስለኛ በበጎ ይሁን በመጥፎ የሚያነሷቸው ሀሳቦች፣ የሚሏቸው ነገሮች ብዙ ጊዜ የተለያየ ቅራኔዎችን ይፈጥራሉ። And also ለግጭትም መነሻ ይሆናሉ። So እኔ ቢሆን ብዬ የማስበው ተባዮችም ከሆንን፣ ያ ማለት በሌሎች ሰዎች ስለኛ የተለያዩ ነገሮች ሊሰነዘሩ ይችላሉ። በመልካም የሌለንን ነገር፣ ያ ማለት ጥቂት ነገር እያለችን ጥሩ ነገር፣ ያን ነገር በጣም magnify በማድረግ ብዙ ነገሮችን ልንባል እንችላለን። በዚህ ሰዓት በጣም ሙቀት የሚሰማን አይነት ሰዎች አለን። በሌለን ነገር ስንባል፣ ባልሆንነው ነገር፣ ነገር ግን ጥሩ ነገር ብቻ ስለተባልን ብዙ ደስታዎችን፣ ብዙ ነገሮችን የምናጣጥም ሰዎች አለን። ይሄ ባይሆን ብዬ አስባለሁኝ። የሆነ constant የሆነ ነገር ቢኖረን፣ ማለት በጣም ስንደነቅም በጣም ስንወርድም ለነገሮች ስሜታዊ ባንሆን የተሻለ ነው ብዬ አስባለሁ። And also ደግሞ በሌላ መልኩ ደግሞ ባልዋልንበት እኛን በማይገልጸን መልኩ፣ ምክንያቱም እኔ እኔ ነኝ ብዬ የማስብበት ወይንም እኔ ራሴን የምገልጽበት ወይንም ደግሞ እኔ ጋር ያሉ ሁኔታዎቼ or ደግሞ እኔ የሚገልጹኝ ነገሮች ብዬ የማስቀምጣቸው ነገሮች አሉ። በተቃራኒ ደግሞ አንዳንድ ሰዎች ከዛ በፍጹም በማይገናኝ መልኩ እኛን ይገልጹናል። ስለኛ በራሳቸው የሆነች ነገርን ፖይንትን በመውሰድ ብዙ ነገር ጀነራል ነገር ይናገራሉ፣ ያስቀምጣሉ። የዛኔ እኛ ካለንበት ሁኔታ በተቃራኒ ስንባል፣ እኛ ባልዋልንበት ቦታ ሌሎች ስያሜዎች ሲሰጡን የመናደድ፣ ለዛ ሰው ጥላቻን የማሳደር፣ ብዙ ነገሮች ራሳችን የመረበሽ፣ በውስጣችን ብዙ ነገሮችን እንትን የማለት ነገር ይኖራል። ይሄ ባይሆን ብዬ አስባለሁ። ምክንያቱም ሰው ስለምንም ነገር አታስብ ማለት አይቻልም። መቆጣጠር የምችለው የኔን አስተሳሰብ ነው። መቆጣጠር የምችለው ስለ እኔ እኔ ጋ ያለውን ነገር ብቻ ነው እንጂ ሰዎች ለምን እኔን በዚህ መልኩ ተመለከቱ፣ ሰዎች እንዴት እኔን በዚህ መልኩ ያዩኛል ብለን ማለትም አንችልም፣ መቆጣጠርም አንችልም። ምክንያቱም ሰው እንደ መልኩ የራሱ የሆነ አስተሳሰብ፣ የራሱ የሆነ ምልከታ፣ እንደ እውቀት ደረጃው፣ እንደ ሃይማኖቱ፣ እንዳለበትኝ የአስተሳሰብ ደረጃ፣ እንደሚውልባቸው ቦታዎች የእሱ ማንነት፣ የእሱ አስተሳሰብ ደረጃ የተለያየ ነው የሚሆነው። ስለዚህ ያ ሰው ስለ እኔ ይሄን ለምን አለ ማለት የለብንም። And also ብዙዎቻችን በጣም ብዙ ጊዜ ደግሞ የምናባክነው ምንድን ነው? ያልሆንኩትን ነገር ተብያለሁና ያልዋልኩበት ቦታ ውለሃል ተብያለሁኝና ይሄን መጥፎውን ስሜን ለማደስ ጥሩ ቦታዎች ላይ እንውላለን፣ ጥሩ ነገሮችን ማሳየት አለብን ብለን እኛ የሚመለከተን ለእኛ የሚጠቅመንን ስራችንን እንተውና በሰዎች ዘንድ እሱ እኮ እንደዚህ ነው፣ እሷ እኮ እንደዚህ ናት እንድንባል ብዙ መጋጋጦችን የምናሳይ ሰዎች አለን። ይሄ መሆን የለበትም። ምክንያቱም ያ ሰው በጎም አለህ መጥፎም አለህ ምንም በአንተ ላይ የሚያመጣው ነገር የለም። ምክንያቱም ጥሩነቱም መጥፎነቱም ማን ጋ ነው ያለው? እኔ ጋ ነው ያለው፣ አንተ ጋ ነው ያለው። ስለዚህ ፊት በመጥፎ አንስቶህም ከሆነ አንተ አትዋልበት እንጂ ያን ያህል care ማድረግ የለብህም ስለተነሳህ ማለት ነው። ግን የሚያሳስበው ምንድነው? የምር የተባለው መጥፎ ነገር አንተ ውለህበት ደግሞ ከሆነ አንተ ሳታስበው ያን ነገርህን ብዙ ጊዜ አስተውለህ ላይሆን ይችላል እና alert ም ሊሆን ይችላል፣ አንተም እንደ alarm ም ሊሆን ይችላል፣ መቀስቀሻም ሊሆን ይችላል። ሀ የዋልኩበት ቦታ እኮ or ያለሁበት ቦታ እኮ ልክ ስላልሆነው በሰዎች ዘንድ እንደዚህም የተነሳው ብለህ ራስህን እንደ መመልከቻ ሊሆንም ይችላል። ስለዚህ ይሄ ቢሆን ብዬ አስባለሁ። የምንባላቸው ደግሞ እኛ ጋር ያለው ጥቂት ጥሩ ነገር ሆኖ ግን በጣም magnify ተደርጎ፣ በጣም ተባዝቶ፣ በጣም ብዙ ነገሮች ስንባል የዛኔ መጠንቀቅ አለብን። ምክንያቱም እኛ ጋር ያለውን ጥሩነት፣ እኛ ጋር ያለውን መልካምነት ራሳችንን እናውቀዋለን። ስለዚህ ያልሆነ በጣም የበዛ መልካም ሰዎች ናቸው፣ የበዛ እንደዚህ ናቸው ስንባል ለምን ይሞቀናል? ለምንስ ደስታችን በዛ ከፍ እያለ ይመጣል? ምክንያቱም እውነታው እኛ ጋር ነው ያለው ማለት ነው። ስለዚህ ለነገሮች የሆነ constant የሆነ feedback መስጠት የምንችል አይነት ሰዎች ብንሆን፣ በጣም undermine ስንደረግም degrade ስንደረግ፣ የሆነ ነገሮች እንደዚህ እንደዚህ ነው ተብለን ባልዋልንበትም ስም ሲሰጠን፣ ባልሰራነውም የተለያዩ ነገሮች ሲሰጠን በጣም ተንኮታኩተን መውደቅ የለብንም፣ ወይንም ደግሞ ተስፋ መቁረጥም የለብንም። በጣምም ደግሞ ስንሞገስ፣ ሲጨበጨብልን፣ የተለያዩ ቦታዎች ላይ በጥሩነት ስማችን ሁኔታችን ሲነሳ ያን ያህልም ደግሞ ሙቀት ሊሰማን አይገባም። ሁሉን ነገር በመጠን ማድረግ አለብን። ምክንያቱም የእኛ ብርታት፣ የእኛ ደስታ በሰዎች የሚለካ ከሆነ ሁል ጊዜ ሰዎችን ጠባቂ ነው የምንሆነው። ሰዎች ሲያሞግሱን፣ ሰዎች ጥሩ ነገር ሲናገሩልን ስለኛ፣ ሰዎች ጥሩ ነገር ሲያደርጉልን ከሆነ የእኛ ደስታ ከፍ የሚለው፣ and also ደግሞ እኛ የምንከፋው፣ እኛ የምናዝነውም ደግሞ ሰዎች ስለኛ መጥፎ ነገሮችን ስላሉ or የሆነ ነገር ስለሚሉን ከሆነ ህይወታችን ሁል ጊዜ በእኛ ቁጥጥር ውስጥ ሳይሆን በሰዎች ንግግር ወይንም በሰዎች ሁኔታ ውስጥ ነው የሚያልፈው ማለት ነው። ስለዚህ ከዚህ የራቅን ሰዎች መሆን አለብን። አዎ እንደ ሰው እንተቻለን፣ እንተቻለን። አዎ እንደ ሰው እንሸለማለን፣ እንሸልማለን። ነገር ግን እነዚህ በሚሆኑበት ሰዓት ላይ እኔ ምንድን ነው መሆን ያለብኝ? Is that logical መሆን አለብኝ። ሰዎችንም ሳበረታታ፣ ስለ ሰዎችም ደግሞ ጥሩ ምልከታን፣ ጥሩ አስተያየት ስሰጥ የእውነት ያለውን ነገር ነው መናገር ያለብኝ እንጂ እሱ ደስ እንዲለው ወይንም ደግሞ artificially እሱ የሆነ እኔ እንደምወደው እንዲገባው አይነት ብዬ ያለ የሌለውን ነገር መጨመር የለብኝም። ምክንያቱም ያ ሰው የእውነትም ሊያምነን ይችልና ያለበት መስመር መጥፎ ሆኖ እያለ በእኛ አስተያየት ይህ እኮ ነገር ጥሩ ነው፣ ይሄ ነገር ነው ስንለው ያለውን መጥፎ ነገር ሊገፋበት ይችላል። መጥፎ ሁኔታ ላይ ደግሞ ካለ እውነተኛውን ነገር ነው መናገር፣ ይሄ ነገር ልክ አይደለም፣ ይሄም ደግሞ በዚህ ብታደርግ ብለን ቀስ ብለን ሁኔታዎችን ማስረዳት ብንችል የተሻለ ጥሩ ነው ብዬ አስባለሁ ማለት ነው። ስለዚህ እንደ አጠቃላይ ስለ እኔ የሚለውን ነገር ስናስብ ስለ እኔ ሰዎች የሚሉት ነገር ምንድን ነው? ስለ እኔ በዙሪያ ያሉ ሰዎች የሚረዱኝ ነገር እንዴት ነው? እኔንስ እንዴት ነው ሰዎች የሚረዱኝ? ስለዚህ if they are እኔ ባለሁበት ልክ እኔ ጋር ያለውን እውነታ የምር በዛ ልክ የሚረዱኝ ከሆነ it's good። ነገር ግን እኔ በጥሩ መስመር እየሄድኩ እነሱ በመጥፎ የሚረዱኝ ከሆነ፣ እኔ ያሉኝ ነገሮች በጣም smart ናቸው ብዬ የማስብባቸው ነገሮች or ደግሞ በጣም ጥሩ ሁኔታ ውስጥ እያለሁኝ ነገር ግን ለማጠልሸትም ለበጎም ይሁን ለክፉ ደግሞ በሌላ ነገር የሚረዱን ከሆነ ያን ያህል ጊዜያችንንም ለነዛ ሰዎች ያን ነገር proof ለማድረግ፣ ያለኝን ነገር ለማሳየት፣ ለማውጣት እያልኩኝ መጋጋጥ የለብኝም። እውነት እውነት ነው። ስለዚህ ጊዜውን ጠብቆ ያ ሰው በመጥፎ ያነሳህ እኮ የሆነ ሰዓት ላይ የሆነ track ላይ ትገናኛላችሁ፣ እውነታውን ይረዳል። ስለዚህ እውነትን ለማስረዳት መጋጋጥ የለብንም። እውነት በራሱ እውነት ሆኖ የሚገለጥበት ጊዜና ሁኔታ ስላለው ማለት ነው። የጊዜ ሁኔታ ነው። ስለዚህ ያን ጊዜ መጠበቅና አንተ መስራት ያለብህን ነገር በራስ ዙሪያ መስራት፣ ክፍተቴ ምንድን ነው? ጥሩ ጎኔስ ምንድን ነው? ስለዚህ ይሄን ጥሩ ጎኔን እንዴት አድርጌ ነው develop የማደርገው? And also ክፍተቶቼንስ ደግሞ በምን መልኩ ነው መሙላት ያለብኝ ብለን ከራሳችን ጋር እየተነጋገርን፣ ከራሳችን ጋር discuss እያደረግን ነገሮቻችንን ማሳደግ ይኖርብናል ብዬ አስባለሁ። ይሄም ማለት ስል በዙሪያችን ያሉ ሰዎች ስለኛ አይመለከታቸውም የሚሉንንም ነገር መስማት የለብንም ማለት አይደለም። ያ ሳይሆን በመጠኑ የምንሰማበት percent እስከምን ድረስ ነው? የዛ ደግሞ ያ ሰው የእውነት really አንተን ለመርዳት፣ አንተን እንድታድግ ወይ ከፍ እንድትል ያን ኪስ የሚሰጥህ or ደግሞ ከሌላ ነገር ነው። ይሄንም ነገር understand ማድረግ አለብን። And also በሰዎች ሙገሳ፣ በሰዎች ነቀፌታ የኛ ሁኔታ ከፍ ዝቅ የሚል ከሆነ እኛ ራሳችንን መቆጣጠር አንችልም ማለት ነው። ሁል ጊዜ ምን እንፈልጋለን? ደስተኛ ለመሆን or የሰራን More ደግሞ በጣም ለስራችን ለሁኔታችን committed እንድንሆን ሁል ጊዜ አይዞህ፣ የጭብጨባ፣ እንደዚህ ነህ እኮ አንተ፣ አንተ እኮ ጀግና እና የሚባሉ ሙገሳዎችን ሁል ጊዜ እንጠብቃለን ማለት ነው። ያን ካልተባልን እንዴት ነው የሚሰማው ማለት ነው? ልክ እንዳልሆንን፣ ሰዎች እንዳልተቀበሉን ምናምን ነው የምናስበው። ስለዚህ ከሰዎች ዘንድ የሚመጣውን አስተያየት መልካም የሚሆን መጥፎ በምን መልኩ ነው የማስተናግደው? የምናስተናግድበትን መንፈሳችንን ማዘጋጀት አለብን ማለት ነው። እኛስ ደግሞ ለሰዎች መስጠት ካለብን መስጠት ያለብን ቦታ ላይ ምን አይነት አስተያየቶችን ነው መስጠት ያለብን? Is that የሚገነባውን ነው፣ የሚያፈርሰውን ነው፣ ወይስ ደግሞ ያልሆነ አውቀን artificial ነገሮችን በመስጠት ያ ሰው እንደምንወደው እንዲያውቅ እንደ ቴክኒክ ነው ወይ የምንጠቀመው? ስለዚህ እንደ አጠቃላይ ስለ እኔ ወይንም ደግሞ እኔነት ላይ ስናይ እነዚህን ነገሮች more ብናይ የተሻለ ነው ብዬ አስባለሁኝ ማለት ነው። ስለዚህ basically ሁል ጊዜ ማሰብ አለብን ብዬ የማስበው እኔ መልፋት ያለብኝ፣ እኔ መሯሯጥ ያለብኝ፣ እኔ መድከም ያለብኝ ሰዎች ጋር or ደግሞ በሰዎች ቁጥጥር ውስጥ ላለ ነገር ሳይሆን እኔ እጅ ላይ or ደግሞ በእኔ hand ውስጥ ባለው ነገር ላይ ብደክም ብዙ ውጤትን አመጣለሁ። ምክንያቱም እኔ እንደፈለግኩ መቆጣጠር ስለምችል ጥሩ ስሰራ ጥሩ ነገርን እንደማገኝ አውቃለሁ። ስለዚህ መልካም መስራቴ ምን እንደሚመልስልኝ አውቃለሁ። ነገር ግን ሰዎችን ለማስደሰት፣ ሰዎች ስለእኔ ያላቸውን እሳቤ እንዲቀይሩ ለማድረግ እያልኩኝ በምሯሯጥበት ሰዓት ላይ ያለ ጥሩ ጎኔን እያጣሁኝ ሰዎችን እየመሰልኩ እሄዳለሁ። ከዛ ደግሞ ተመልሰን ወደ ራሳችን ፍለጋ የምንመጣበት ጊዜ ይመጣል ማለት ነው። ስለዚህ ይሄ ኪሳራ ነው የሚሆንብን ማለት ነው። ስለዚህ እንደ አጠቃላይ ሁላችንም ስለ ሰዎች ሂስን ስንሰጥ logical መሆን፣ በምን መልኩ ነው ለዚህ ሰው ይሄን ሂስ የሰጠሁትኝ፣ ይጎዳል፣ ይጠቅመዋል የሚለውን ነገር ማሰብ አለብን። ስንባልም ደግሞ ስንቀበል በምን ልክ ነው እኔ የምቀበለው፣ ሰዎች የሚሉኝም በጥሩም በመጥፎም ሲመጡ እኔ ምን አይነት ሰው ነው መሆን ያለብኝ የሚለውን ነገር ማመዛዘን ብንችል የተሻለ ነው ብዬ አስባለሁ። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያድርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የምትመች የሰላም የፍቅር ሀገር ያደርግልን ዘንድ የሁልጊዜ ምኞቴ ነው። አስቀድሜም እንደተናገርኩኝ የዩቲዩብ ቻናሌ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። የተባረከ ሳምንት ይሆንላችሁ ዘንድ እመኛለሁ። አመሰግናለሁ።